ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ወንድም፣ እስልምና ልቀበል ፈልጌ ነበር፣ ግን ጥያቄ አለኝ። ከቻልክ ከይቅርታ ጋር አስረዳኝ። ጥያቄ እኛ ክርስቲያኖች ክርስቶስ ለሰው ልጆች በሙሉ ተሰቅሏል ብለን እናምናለን። እናንተስ ምን ትላላችሁ? እናንተስ ታምናላችሁ ወይ ትላለች። ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። ለሰው ልጆች ኃጢአት ተብሎም አምላክ አይሰቀልም በፍጹም። አምላክ ነው፣ አምላክ ተሰቅሎልናል ብለው እንደምታምኑት ማለት ነው። ለሰው ልጆች ኃጢአት የግዴታ አምላክ ተሰቅሎ ካልሆነ አይማርም። በፍጹም የተሳሳተ ግንዛቤ ነው። የሰው ልጆች ከስህተታቸው ሊማሩ የሚችሉት አምላክን ይቅርታ በመጠየቅ፣ ምሕረት አድርግልን አጥፍተናል ብለው ወደ እርሱ በመመለስ ነው። ግልጽ ነው አይደለም? እንጂ አምላክ ወርዶ ለነሱ ብሎ ተሰቅሎ ተደብድቦ ተቀጥቅጦ ተማረላቸው ኃጢአታቸው የሚል ሂሳብ የለም በፍጹም። እንደ አጠቃላይ ኢየሱስም አልተገደለም፣ አልተሰቀለም። አምላክ አላህ ስብሐነሁ ወተዓላ ኢየሱስን ከአይሁዲዎች ግድያ አድኖት ወደ እርሱ ወደ ሁለተኛ ሰማይ ወስዶታል። ወማ ቀተሉሁ ወማ ሰለቡሁ ይላል አምላካችን አላህ። ኢየሱስን ፈጽሞ አይሁዲዎች አልገደሉትም አልሰቀሉትምም ይላል። በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላኩ አላህ ወደ እኔ አንስቼዋለሁ፣ እንዲያርግ አድርጌዋለሁኝ ይላል። ይህ ነው የኢየሱስ ታሪክና እውነታ። ኢየሱስ ፈጽሞ አልተገደለም፣ አልተሰቀለም። እሺ፣ ለሰው ልጆች ኃጢአት ተብሎም አምላክ ወርዶ ለሰው ልጆች አይሰቀልም፣ አይደበደብም። ጭራሽ በፈጠራቸው ፍጥረታቶች ተደበደበ፣ ተሰቀለ። ወደ ራሳችሁ ተመለሱ። ወላሂ ላዚም አይምሮ ያለው ሰው የሚያገናዝበው ነገር ነው፣ የሚያገኘው ነገር ነው። ግልጽ ነው አይደለም? አምላክ በፈጠራቸው ደካማ ፍጥረታቶች አይሰቀልም፣ አይደበደብም በፍጹም። አምላክ አሸናፊ የዘላለም በላይነት ያለው ነው። ግልጽ ነው አይደለም? አምላክ አላህ ስብሐነሁ ወተዓላ ስለ ራሱ ሲገልጽ ምን ይላል? ኢነሁ ሁወል ዐዚዙል ሐኪም ይላል። እኔ አምላካቸው አላህ አሸናፊና ጥበበኛ ጌታ ነኝ ይላል። በአሸናፊነቱ ላይ አምላክ ተሸናፊነት የለበትም በፍጹም። የዘላለማዊ ህያው ነው አምላክ። በህያውነቱ ላይ መሞት የለበትም። ማተኛት ማንቀላፋት ራሱ የለበትም። ግልጽ ነው አይደለ? አምላክ ተገደለ፣ ተሰቀለ፣ ተኛ፣ በላ፣ ጠጣ። ወሁወ ዩጥዒሙ ወላ ዩጥዓም፣ እኔ አምላካችሁ አላህ እመግባለሁ እንጂ አልመገብም ይላል። ኢየሱስ እንደሚመገብ ታውቃላችሁ። ግልጽ ነው አይደለ? ይህ ነው አምላክ አንድ ነው። በአንድነቱ ላይ ሶስትነት የለበትም በፍጹም። አላህ ስብሐነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። እኔ አምላካችሁ አንድ ብቻ ነኝ ይላል። ግልጽ ነው እና ይህ ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ሁሱ፣ እኔም ሰላም ብያለሁ። ጥያቄ፣ አላህ የሰው ልጅ በስንት አይነት ሁኔታ ነው የፈጠረው? አስረዳኝ ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን በአራት አይነት መንገድ ነው የፈጠራቸው። እንደሚታወቀው እርሱ ሁሉን ነገር ለማድረግ ቻይ ነው። ችሎታውን እና ተአምሩን ለማሳየት፣ ቻይነቱን ለሰው ልጆች ሊያሳያቸውና ሊያስገነዝባቸው ዘንድ የሰው ልጆችን በአራት አይነት መንገድ ፈጥሮ አሳይቷቸዋል። ኢነላሃ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር ለማድረግ ቻይ ነውና ማለት ነው። እና በአራት አይነት መንገድ ነው የፈጠራቸው። ያንንም ያደረገበት ዓላማ አለው። ዝም ብሎ በከንቱ አይደለም። የፈለገውን ማድረግ እንደሚችልና ችሎታውን ተአምሩን ሊያሳያቸው ዘንድ ነው ለሰው ልጆች። ገብታችኋል አይደለም? እነዚያ በአራት አይነት መንገድ የተፈጠሩት ማን ማን ናቸው ወደሚለው እንምጣ። አንደኛ አዳም ነው፣ የሰው ልጆች ሁሉ አባት የሆነው፣ ያለ አባትም ያለ እናትም ነው የተፈጠረው። ሁለተኛ ሔዋን ያለ እናት ነው የተፈጠረችው። ሶስተኛ ዒሳ ወይንም ኢየሱስ ያለ አባት ነው የተፈጠረው። አራተኛ አጠቃላይኛ የሰው ልጆች ከእናትም ከአባትም ነው የተፈጠርነው። በዚህ አይነት በአራት አይነት መንገድ አላህ ስብሐነሁ ወተዓላ ፈጥሮናል። ልብ በሉ እዚህ ላይ አምላክ አላህ ስብሐነሁ ወተዓላ በሁሉም አይነት መንገድ መፍጠር እንደሚችል ለማሳየት ብሎ ነው በአራቱም አይነት መንገድ የሰው ልጆችን የፈጠራቸው። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ይላል። እናንተ የሰዎች ሆይ እኔ ከወንድና ከሴት ጥንድ ነው የፈጠርኳችሁ ይላል። ወንዱ ማን ነው? አዳም። ከዚያም በኋላ ሔዋን ተፈጠረች። አላህ ስብሐነሁ ወተዓላ አዳምን ከአፈር ነው የፈጠረው እንደሚታወቀው።
خلقكم من تراب ይላል። ከአፈር ነው አባታችሁን አዳምን የፈጠርኩት ይላል። ሔዋን ደግሞ የተፈጠረችው ከምንድን ነው? ከአዳም የግራ ጎን ነው። ነቢያችን صلى الله عليه وسلم ይህን ሐዲስ ላይ ሲገልጹ ምን አሉ? خلق الله حواء من آدم من ضلعه الأيسر አሉ። አላህ ሔዋንን ከአዳም የግራ ጎን ነው የፈጠራት ብለው ተናገሩ። ሁለት አይነት መንገድ ፈጠረ። አንደኛ ያለ አባትም ያለ እናትም፣ ሁለተኛ ያለ እናት ከአዳም የግራ ጎን ማለት ነው። ሶስተኛ ደግሞ አጠቃላይ የሰው ልጆችን ከእናትም ከአባትም ፈጠርን። አራተኛ አይነት አፈጣጠር ማሳየት ነበረበት ለሰው ልጆች፣ ሁሉንም ያሟላ የሆነ ከእናትም ከአባትም ያለ አባትም ያለ እናትም ከአባት ብቻ እንዲሁም ከእናት ብቻ። ግልጽ ነው አይደለ? የመጨረሻውን አፈጣጠር ዒሳን ወይንም ኢየሱስን ፈጠረው ያለ አባት ከእናት ብቻ ማለት ነው። ማርያም የሚገርማችሁ ጠይቃ ነበር መልአኩ ገብርኤልን ወይንም ጅብሪልን፣ ለምንድን ነው ያለ አባት እንድወልድ የምደረገው ባለች ጊዜ አላህ ተአምሩን ሊያሳይ ዘንድ ነው ብቻ ተብሎ ነው የተነገራት። ግልጽ ነው አይደለም? እና አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነውና በዚህ አይነት መልኩ በአራት አይነት መንገድ ፈጥሮናል። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። ሰላም አለይኩም ወረሕመቱላህ።
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል። ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የውዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸዋል። ፍቅራቸውን ቀጥለዋል ከሞተችም በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። وأولاة الأحمال أجلهن أن يضعن حملهن አለ አምላካችን አላህ። እርግዝና ላይ ያሉ ሴቶች የዒዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተውበት አድርጉ። ከዚያ በኋላ በትክክለኛው መንገድ ኒካ ሰሩ። ሰላም አለይኩም።